መፍትሄ የሌለው ውይይት ምን ያደርጋል?
ሁሉንም የሀገራችንን ክፍል ይነካል። በመሸሽ ከምንም አያመልጥ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። ዛሬም እንደተለመደው ወቅታዊ አነጋጋሪ የሆኑ ጉዳዮች ላይ እንወያያለን። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር እስከ ዝግጅቱ ፍጻሜ አብረን እንቆያለን። መልካም ቆይታ። የሶማሊላንድ ምርጫ እንግዲህ ፍጻሜውን አግኝቷል።
አዎ እንግዲህ ተጠናቋል፣ ውጤትም ታውቋል።
አዎ ይህንን በተመለከተ የምናነሳው ነገር አለ። ሲቀጥል ደግሞ እንግዲህ ሰሞኑን መነጋገሪያ እየሆነው ከባለፈው እኛም የመርካቶን ጉዳይ የሰራንበት ፕሮግራም ነበረ። አሁን እንግዲህ ሰሞኑን መርካቶ ሱቅ ዘግቶ መጥፋት በሰፊው እየታየ ነው። የመርካቶ ገበያ በመዘጋቱ አንዳንድ ሊሸምቱ የመጡ ከክፍለ ሀገርም እዚሁ ከአዲስ አበባም ከተለያየ አካባቢ መርካቶ ላይ ግዢ ለማካሄድ ዘወር ዘወር ሲሉ የታዘቡትን ሰዎች እየነገሩን ነው ያሉት። እንግዲህ ከተማ መስተዳደሩም በምክር ቤት ስብሰባው ላይ ይህንኑ ጉዳይ አንስቷል። እኛም ቀደም ብለን ከደረሰኝ ጉዳይ ጋር ተያይዞ ግብር ያለመክፈል ጉዳይ ጋር ተያይዞ በሰፊው አንስተነው ነበረ። ክብርት ከንቲባ አዳነች አቤቤም ዛሬ በምክር ቤት እንግዲህ እኚህ ነጋዴዎች እንዲሁ ደረሰኝ ላለመቁረጥ፣ ግብር ላለመክፈል የሚደረግ አካሄድ መሆኑን አንስተዋል። እንግዲህ የመርካቶ ገበያ እንደምታውቀው መላ ሀገሪቱ ከጫፍ ጫፍ እየመጡ ለክፍለ ሀገሮች እቃ ሸምተው የሚያከፋፍሉበት ትልቁ የአፍሪካ ገበያ ነው። መርካቶ ውስጥ በሰፊው የተለመደው ደግሞ ከደረሰኝ ውጭ ሽያጭ እንደሚከናወን ሀገር የሚያውቀው ፀሐይ የሞቀው ነው። ብዙ ነጋዴዎች አኩርፈዋል። አንዳንዶቹንም እኛ የምናውቃቸው ስናናግራቸው ጅምላ ነጋዴዎች ምንም ነገር ደረሰኝ ስለማይሰጡን እኛ ምን ማድረግ አለብን? ዱላው እየበረታ ያለው አሁንም ትንሹ ነጋዴ ላይ ነው፣ ትልቁ ነጋዴ አልተነካም የሚል ቅሬታ አላቸው መርካቶ ውስጥ በሱቅ ስራ ላይ የተሰማሩ ሰዎች እና ለዚህ ነው ዘግተን እየመጣን ያለ ነው። አንዳንዱ ደግሞ እቃችሁ ይወረሳል እየተባልንም ነበረ። ከዚህ በፊት እቃ የተወሰደባቸው የተወረሰባቸው ነበረ። ይህንንም እንግዲህ የአዲስ አበባ ገቢዎች ቢሮ የእኛ አባሎች አይደሉም ይህን ዝርፊያ ያካሄዱት ወይም እቃውን የወረሱት ብለው ተናግረው ነበር እና አሁንም እንግዲህ የመርካቶ ነገር መች መፍትሄ ያገኛል፣ እንዴት ተወያይቶ ሊፈቱት ይችላሉ የሚለውን በቀጣይ የምናይ ይሆናል። ግብር እንግዲህ ሀገራችን የምትንቀሳቀስበት ብዙ የልማት ስራዎች የሚከናወኑበት ከህዝብ የሚገኝ ከነጋዴው፣ ከመንግስት ሰራተኛው ከተለያየ ክፍያ ተሰብስቦ የሚመጣ ሀገር በኢኮኖሚ እንዲዳብር የተለያዩ የፕሮጀክት ስራዎች የሚሰሩት እንዲሁ ከዚሁ ከግብር ገቢ የሚገኝ ነው እና ይሄ ሀገርንም የሚጎዳ ነው። እንግዲህ ሰራተኛው ተቀጥሮ የሚሰራው ሰራተኛ ነው በብዛት እዚህ ሀገር ትልቁ በትክክል ግብር የሚከፍለው። ነጋዴው እንደምናውቀው ነው በብዙ መንገድ መንግስትም ያውቀዋል። እንግዲህ መጀመሪያም እንዲሁ በመንግስት አካላት ቸልተኝነትና በሙስና መረብ ውስጥ የወደቀ በመሆኑ አሁን ላይ ደግሞ እንግዲህ መንግስትም አነቅ አድርጎ ያዝ ሲያደርጋቸው የተፈጠረ ግርግር ነው። ግብር መክፈል ለሀገርም ለዜጋም የሚጠቅም ነው። እንግዲህ የመርካቶ ነጋዴዎች በተለይ ትልቆቹ እንዴት አድርገው ወደዚህ system ይመጣሉ የሚለውን ከከተማ መስተዳደሩ ጋር ቀጣይ የሚወያዩበት ይሆናል ብለን ተስፋ እናደርጋለን። መንግስትም የራሱን እርምጃዎች እየወሰደ ነው ያለው። ትንሹም ነጋዴ ደግሞ በዚህ መሀል እንዳይጎዳ ጉልበታችንን እና አቅማችንን ትንሹ ነጋዴ ላይ ብቻ ማበርታት የለብንም ብለን ነው የምናስበው። በተለይ ደግሞ የመንግስት ሰዎች ሁሉንም በእኩል ዓይን የማየት ነገር መኖር ግዴታ ይኖረዋል። ምክንያቱም ለአንዳንዱ ከዚህ ቀደም እንዳነሳ ነው እንመጣለን፣ እቃችሁን ይሄን ነገር አሹ እንዲያርጉ ተብሎ ይደወላል። በዛው ልክ ደግሞ ምንም ግንኙነት የሌለው ደግሞ ተጎጂ ሆኖ የሚቀጥልበት ሁኔታ አለና ሁሉንም ግብር ከፋይ በእኩል ዓይን አይታችሁ የምታገለግሉበት እንዲሆንም ተስፋ እናደርጋለን። ትልቁም ነጋዴ እንግዲህ ወደ ትክክለኛው አሰራር በተሻለ መጠን ለመምጣት ይሞክራል የሚል ተስፋ አለን። እንግዲህ ከተማ መስተዳደሩ ከዚህ በኋላ የሚወስደውን እርምጃ እኛም እየተከታተልን ወደ ተመልካቾቻችን የምናደርስ ይሆናል። እዚህ ላይ የምትጨምረው ሀሳብ አለክ?
አዎ ጥሩ ነገር ነው ያነሳሽው። በተደጋጋሚ እዚህ ቤት ውስጥ ስናነሳው የነበረው ይህ ሀገር ብዙ ሪፎርሞች ይፈልጋል። ከሚፈልጋቸው ሪፎርሞች አንዱና ትልቁ የአንድ ሀገር ሕልውና የተንጠለጠለበት የ taxation ዘርፉ ነው፣ የግብር ስርዓታችን ማለት ነው። ባለፈውም በተደጋጋሚ እንዳነሳነው ክቡር ጠቅላይ ሚኒስትሩ በፓርላማ ተገኝተው ማብራሪያ በሰጡበት ጊዜ tax to GDP ratio ኣችን ምን ያህል ከአፍሪካ average እንኳን የወረደ እንደሆነ፣ በጣም በብዙ ደረጃ አናሳ እንደሆነ፣ ግብር የመሰብሰብ አቅማችን ደካማ እንደሆነ፣ የግብር ተደራሽነቱ በጣም ትንሽ እንደሆነ፣ ብዙ ህገወጥ ንግድ የሚገባይበት የሚፈጸምበት እንደሆነ የንግድ ስርዓታችን በብዙ መንገድ መብራራት ይችላል። የኛ ሀገር ውስጥ ያለው የ taxation system መርካቶ ለእኔ it's just sample ነው ማለት እንዴት ነው representative sample ነው። በሀገር አቀፍ ደረጃ ያለው የግብይት ስርዓታችን ምን እንደሚመስል ማስረጃ ነው። ለምሳሌ ነጋዴው ታች ያለው ነጋዴ ከአስመጪዎች ይቀበልና ከዛ እሱ ደግሞ ቸርችሮ ለቸርቻሪዎች እየተቀባበለ ነው ታች የሚደርሰው። ለዛ ነው አንዳንዴ የዋጋ ልዩነቱን በጣም ሰፊ የሚመጣበት አንደኛው ምክንያት ይሄ በዚህ በሽያጭ ሰንሰለቱ ረጅም ነው። ኢትዮጵያ ውስጥ ከአንዱ ነጋዴ ወደ አንዱ ነጋዴ እየተቀባበለ ነው direct final user ኡ ወይም ደግሞ consumer የምንለው ጋር የሚደርሰው። ስለዚህ እነዚህ በሚቀባበሉበት ሰዓት ላይ ከ original importer ኡ ደረሰኝ አግኝቶ ካልገዙት ከዛ በኋላ ደረሰኝ ሲቆርጡ ለ taxation system ኡ እጅግ አስቸጋሪ ያደርገዋል። ምክንያቱም 10 ብር ውሃውን ገዝቼ እኔ 15 ብር ሸጥኩት፣ 5 ብር አትርፌያለሁ ተብሎ recognize ሊደረግ ይችላል። ውሃውን 10 ብር መግዛትሽን ግን with ደረሰኝ ማቅረብ ከቻልሽ ነው። ካልሆነ 10 ብር ውሃውን ስትገዢው ደረሰኝ ካላቀረብሽ በ15 ብር ስትሸጪው በደረሰኝ ከሸጥሽው ሙሉ 15 ብሩ እንደ ትርፍሽ ነው recognize የሚደረገው። ምክንያቱም እንደ ወጪ መታየት ስለማይችል ማለት ነው። ወጪው በደረሰኝ ስለማይቀር እንደ ገቢው 15 ብሩ ይያዛል። ከዛ ላይ የትርፍ ግብር calculate ይደረጋል ማለት ነው። ስለዚህ እታች ያሉት ነጋዴዎች ደረሰኝ ለመቁረጥ በጣም ይቸገራሉ ብዙ ጊዜ። አንደኛው ነገር መታወቅ ያለበት የትኛውም የሽያጭ ሰንሰለት ውስጥ ያለ፣ በየትኛውም ዘርፍ ላይ ያለ ማንኛውም ሰው በዚህ ደረሰኝ ሽያጭ ውስጥ ግዴታ መሆኑን ማወቅም አለበት። አለማወቅ አይደለም። ይሄ ከጊዜ ወደ ጊዜ ከመንግስት የስራ ኃላፊዎች ከቢሮ ሰራተኞች ጋር እየተመሳጠሩ በተደጋጋሚ ዜናዎች የምናየው ነው። State ቴሌቪዥኖች ሳይቀሩ በየግብር አስፈጻሚ አካላት ምን አይነት የሙስና ተግባር እንደሚፈጽሙ በተደጋጋሚ ይገለጻል። ስለዚህ ግብራቸውን በህጋዊ መንገድ ለመንግስት መክፈል አንደኛው እና ትክክለኛው አማራጭ ነው። ከዛ ለረጅም ጊዜ ግን ግብራቸውን ለግለሰቦች እንደ ድሮ የጭሰኛ ስርዓት ለግለሰቦች ግብር ትከፍያለሽ። ሲሶ ለባለመሬት እንደሚከፈለው ሲሶ ለባለስልጣን እያስገቡ ንግድን የሚነግዱ አሉ። ስለዚህ እንደ ሀገር taxation system ኣችን reform ይፈልጋል። ንብረት እንዳይወረስ ብለሽ ሱቅሽን ዘግተሽ ልትሄጂ አትችይም። ምክንያቱም ሱቅሽን በመዝጋት ንብረትሽን ከመወረስ አታድኝም። ህገወጥ ከሆነ፣ document ማታቀርቢበት ከሆነ፣ document ያላቀረብሽበትን ምክንያት ማቅረብ ማትችይ ከሆነ ሱቅሽን ዘግተሽ ስለሄድሽ ብቻ ከምንም ነገር አታመልጭም፣ ከተጠያቂነት አታመልጭም። ምክንያቱም ሱቅ ዘግቶ መሄድ ሌላ ራሱን የቻለ ወንጀል ነው።
መጠያየቁ እስኬት ይመጣል። ትናንትና ከነጋዴው ጋር ተመሳጥሮ ሲበሉ የነበሩ የመንግስት ባለስልጣናት ናቸው ዛሬም በየቢሮ ይህንን ጉዳይ ለማስፈጸም እየሮጡ ያሉት፣ ሌላ ሰው አይደለም። እና እንዴትስ ነው ተፈጻሚ ሊሆን የሚችለው በሙስና የተጨማለቀ አሰራር ባለበት ሁኔታ ውስጥ?
በእንደዛ አይነት እንትን ውስጥ ሳይሆን ዋናው መሰረታዊ ነገር የሙስና ችግር አለ። ነጋዴው ግን በሙሰኞች ዛሬ ሊያድር ይችላል። ዛሬ ግብር ላይከፍል ይችላል። በሙሰኞች እኮ ዓመታትን ነግዷል። ንግድ ፍቃድ ሳይጠየቅ ደረሰኝ ሳይቆርጥ ለዓመታት ነግዷል። ግን ቀን ይመጣል፣ የሆነ ቀን። ያ ቀን ሲመጣ ከተጠያቂነት አታመልጭም። ስለዚህ ዋናው መሰረታዊ ነገር አንድ በህጋዊና መንግስታዊ በሆኑ ተቋማት በትክክለኛው መንገድ ሽያጭ መፈጸም አለበት ማንኛውም አካል።
አሁንም እኮ ነጋዴዎቹ እያሉ ያሉት አመራሮቹ ትልቆቹን አልነኩም፣ እኛ ላይ ነው እየበረቱ ያሉት ነው የሚሉት። ከታች ያሉት ነጋዴዎች ናቸው እየተጨቆኑ ያሉት።
አሁን ይኸውልሽ አንቺ ወንጀለኛ ሆነሽ አይ መንግስት ወንጀሉን እኔም ብቻ ነው ተጠያቂ በዛ ወንጀል ተጠያቂ እያደረገኝ ማለት ከተጠያቂነት አያድንሽም። መንግስት እነዛን መጠየቅ አለበት። አዎ ትክክል ነው። ምክንያቱም ወንጀሉን ሁሉም በዚህ ወንጀል ውስጥ ተሳትፎ የነበራቸው ማንኛውንም አካል መንግስት መጠየቅ አለበት። ግን መታወቅ ያለበት አንድ እዚህ ሀገር ላይ ንግድ ፍቃድ ያወጣ ሰው እንደ public servant ነው መታየት ያለበት። አሁን ለምሳሌ እዚህ ሀገር የትራንስፖርት መኪና ያለው ሰው መኪናውን እንደ ግሉ ነው የሚያስበው፣ ግን it's public service ለመስጠት ፈቃድ አውጥቷል። ስለዚህ መኪናውን እንደፈለገ ቤቱ እያቆመ ህዝብ በፀሐይ ሲንቃቃ የሚውልበት ሁኔታ አለ አይደል? ንግድ ተቋማትን መዝጋትም ወንጀል ነው። ምክንያቱም አገልግሎት እሰጣለሁ ብለሽ ንግድ ፍቃድ አውጥተሻል። ወይ አገልግሎት መስጠት ነው። አገልግሎቱን መስጠት የማትችይ ከሆነ ደግሞ መስጠት ለሚችል መልቀቅ ነው።
አድማ በማድረግ ጥያቄያችንን መልስ እናሰጣለን ነው የሚሉት።
ይሄ መልስ ሊያገኝ አይችልም። በዚህ አይነት መንገድ ማለት በዚህ አይነት መንገድ ልንቀጥል አንችልም ብንፈልግም ማለት ነው። ምክንያቱም የአዲስ አበባ ከተማ አስተዳደር በባለፈው የምክር ቤት ስብሰባ ላይ በግምገማው ላይ ከቀረቡት አንደኛው መሰብሰብ ከሚጠበቅበት ግብር ላይ ከ10 ቢሊዮን ብር በላይ ጉድለት አሳይቷል። ምክንያቱም በበቂ ሁኔታ ግብር እየተሰበሰበ አይደለም። ይሄ ለሁሉም ክልሎች የሚሰራ፣ ለሁሉም ከተማ መስተዳድሮች የሚሰራ የጋራ እውነት ነው። ይሄ
እኮ ግብሩ በትክክል እንዳይሰበሰብ እኮ የእነሱ ያሰማሯቸው አመራሮችም ለዚህ ውለታ ይውልላቸዋል ለነጋዴዎቹ።
ስለዚህ እነሱ ያሰማሯቸው አካሎች ጋር የሚመጣው የነዛን ሰዎች ስህተት ነው የሚሸፍኑት እነዚህ ሰዎች አይደል አመራሮቹ። ስለዚህ መጀመሪያ ስህተቱ የሚፈጸምበት ቦታ ላይ ሄደ ስህተቱ ማድረቅም ተገቢ ነው። አንደኛው ግን በማንኛውም ነጋዴው ማወቅ ያለበት ግብር አለመክፈል ዛሬ ሊችል ይችላል። ከባለስልጣን ከምናምን ጋር ተቀራርቦ በዛው እጅ መንሻ እየሰጠ ዛሬ ላይከፍል ይችላል። ነገን ግን ከነቅጣቱ ከነወለዱ ከነ ብዙ ጫና ይዞበት ይመጣል።
ስለዚህ የመጀመሪያው እንቅልፍ ሰላማዊ እንቅልፍ ለማድረግ ሰላማዊ የግብይት ስርዓት እንዲኖረን ከተፈለገ ትክክለኛው መንገድ ግብርን በአግባቡ ለሚመለከተው አካል መክፈል ትክክለኛው ማምለጫ የሚሆነው እንጂ በር ስለዘጋሽ፣ አድማ ስለመታሽ፣ ባለስልጣኖችን ደጅ ስለጠናሽ የምትፈጥረው ነገር የለም። ዛሬም ከንቲባ አዳነችም ያሉት ይህንን ነው። በጨለማ ሳይቀር ሱቃቸውን ዘግተው ውሎ በጨለማ ዕቃ ማሸሽ። ምክንያቱም ቅድም እንዳልነው ነው። ሱቅ ንግድ ፍቃድ አውጥተሽ መነገድ ወይም ደግሞ ነግዳለሁ ብለሽ የሆነ ቦታ ላይ እስከወጣሽ ድረስ ያ ንግድ የህዝብ ንብረት፣ ከስራ ሰዓት ውጪ በድብቅ የምታደርጊያቸው ማንኛውም እንቅስቃሴዎች የሌብነት ተግባር ነው ትክክለኛ ስማቸው። ስለዚህ ነጋዴው ማወቅ ያለበት በህጋዊ የንግድ ስርዓት ውስጥ መግባት አለበት። ህጋዊ የንግድ ስርዓት የሚያስብለው ደግሞ አንድ ህጋዊ ንግድ ፍቃድ ሊኖረው ይገባል። ለእያንዳንዱ ግዢ ደረሰኝ ሊቀበል ይገባል። ለእያንዳንዱ ሽያጭ ደግሞ ደረሰኝ ሊሰጥ ይገባል። እላይ ያሉት ደረሰኝ አልሰጡኝም። ለምንድን ነው ያልሰጡሽ? ለምን አልጠየቅሽም? ስትጠይቂ ስለማይሰጡ ነው። ስለዚህ ይሄንን መፍታት ይቻላል። እንዴት? ከተማ አስተዳደሩ ጋር በመነጋገር። ስለዚህ አሁንም ከተማ አስተዳደሩ በሮች መክፈት አለበት፣ የውይይት በሮችን እዛ አካባቢ ላይ ያሉ ነጋዴዎችን በር ከፍቶ ደረሰኝ ለመስጠት የተቸገሩበትን ምክንያት ማቅረብ አለባቸው። ከዛ በኋላ ማን ምን አምጥቶ ደረሰኝ እንዳልሰጠ በዛ ውስጥ ማጣራት ይቻላል።
አሁን እኮ ሰው በውይይትም ማመን ትቷል። ከዚህ በፊት ስብሰባ ጠርቶ እንደዚህ ብለው ነበር፣ ምንም የሆነ ነገር የለም። አሁን ይሄ እርምጃ ያለመውሰድ፣ አፋጣኝ የሆነ ምላሽ ያለመስጠት እና በነገሮች ላይ መዘግየትም እምነት እንዲያጡ አድርጓቸዋል። ነጋዴዎችን ብቻ ሳይሆን በብዙ ዘርፎች ላይ ነጋዴዎቹ እንደ ምሳሌ ነው። አሁን ስለ ነጋዴ እያነሳን ስለሆነ እንጂ ነጋዴዎች ከዚህ ቀደም ከመንግስት ጋር በተለያየ መንገድ ተወያይቷል። የሚያነሱት ሁል ጊዜ እንደዚህ ብለን ነበር፣ መፍትሄ የለም፣ መፍትሄ የለም ነው። መፍትሄ የሌለው ውይይት ምን ያደርጋል?
ብቸኛ አማራጩ ይሄ ነው። መፍትሄ የሌለው ውይይት አይደለም መሆን ያለበት። አሁን በር መዝጋትም መፍትሄ አይደለም። ገበያ ማቋረጥም መፍትሄ አይደለም። በር ማሸግም መፍትሄ አይደለም። በኮንትሮባንድ ከሚገባው ውጪ ከሆነ፣ ህጋዊ process ኡን ጠብቆ ወደ ሀገር ውስጥ የገባ ሸቀጥ ከሆነ ማን ምን እንዳመጣ ይታወቃል። ምን ያህል volume እንዳመጣ ይታወቃል። ያ volume ለማን እንደተሸጠ በደረሰኝ መቅረብ አለበት። ስለዚህ መንግስት ሄዶ ከአስመጪዎች ጀምሮ እስከ ታችኛው በሽያጭ ሰንሰለት ውስጥ ያሉ ሰዎችን ጀምሮ ማጣራት አለበት። ይሄ ሰንሰለት የት ድረስ ይወስደናል ነው። የመርካቶ የጅምላ ሻጮች ጋር የጀመረ ሰንሰለት ሄዶ የትኛውም የትኛውም ክልል የገጠር ቀበሌ ላይ መዳረሻውን ሊያደርግ ይችላል። ስለዚህ ይሄ ሁሉ ነው የተበላሸው። ምክንያቱም አብዛኞቹ በሀገር አቀፍ ደረጃ የሚሸጡ ሸቀጦች መነሻቸው መርካቶ ነው፣ በሰፊው መነሻቸው። ስለዚህ ይሄ የደረሰኝ ችግር እስከ ታች ድረስ ነው የሚወርደው ማለት ነው። የመርካቶን ጉዳይ የአማራ ክልል የኔ ጉዳይ አይደለም ሊለው አይችልም። ምክንያቱም የእሱም ችግር ነው ይሄ። የኦሮሚያ ክልል የኔ ጉዳይ ሊለው አይችልም፣ የእሱም ችግር ነው ይሄ። ምክንያቱም ከአዲስ አበባ ተነስቶ ከመርካቶ ተነስቶ ሁሉንም የሀገራችንን ክፍል ይነካል። ስለዚህ መርካቶ የንግድ ስርዓቱ መዘመን አለበት። አዎ ትክክል ነው። ብዙ ነገሮች መስተካከል አለበት። መሰረተ ልማቱ መስተካከል አለበት። ግብይት ሰንሰለቱ መስተካከል አለበት። Taxation system ኡ reform ይፈልጋል። በጣም ብዙ ነገር። ቢሮክራሲውም በዛው ደረጃ መዘመን አለበት። መከታተሉም በዛው ደረጃ፣ የሙስና ሰንሰለቶችን መበጣጠስም ላይ ትኩረት መደረግ አለበት። ምክንያቱም እነዚህ ሰዎች መርካቶን በሚያክል ይህን ያህል ድፍረት የተሞላበት ያለ ደረሰኝ ግብይት የሚፈጸምበት በ millions ሳይሆን በ billions፣ ይሄ ድፍረት የመጣው ከምንድን ነው? ከአመራሩ ሙሰኝነት ጋር ተያይዞ ነው የመጣው። ምክንያቱም እንደ ይሄ ምን ባለቤቷን የተማመነች በግ ላቷን ውጭ ታሳድራለች እንደሚባለው ማለት ነው። ስለዚህ ማንን ተማምነው ነው ይሄን ያደረጉት? ከዚህ በፊት በበግና በፍየል ግብር ይከፍሉ የነበሩ ሰዎች ናቸው ይሄን የሚያደርጉት። ስለዚህ አንድ አመራሩን ማጥራት ይፈልጋል። በዘመቻ መልክ ግብር መሰብሰብ እንደሚባለው ሁሉ በዘመቻ መልክ ሙስና ላይ መዝመት አለበት ከተማ አስተዳደሩ። ከተማ አስተዳደሩ እዚህ መርካቶና አዲስ አበባ ላይ የሚደረጉ ግብይቶችን wholesaler ወይም ደግሞ retailer በሚባሉ ደረጃ ላይ ወርዶ ሲሰራ ሌሎች ክልሎችም ላይ ተጽዕኖ ይኖረዋል። ስለዚህ አንደኛው ቢሮክራሲው ላይ ከፍተኛ የሆነ የሙስና ዘመቻ ይፈልጋል፣ ሪፎርም ይፈልጋል። Taxation system ኣችን በራሱ ሪፎርም ይፈልጋል። ከዛ ደግሞ የንግድ የግብይት ስርዓታችንንም ደግሞ ማዘመን ይኖርብናል። መርካቶ ውስጥ እንዴት ነው በተደጋጋሚ እሳት እየተከሰተ እንደምናየው ነገር ነው። ምንድን ነው ይሄ እየነገረን ያለው? ለምንድን ነው ውድመቱን መቆጣጠር እንኳን የማይቻልበት ሁኔታ እየተፈጠረ ያለው? መሰረተ ልማቱ ምቹ ስላልሆነ አይደለም። ስለዚህ በተለያየ መንገድ አንድ ሪፎርም የሚፈልገው taxation system ኡ ብቻ ሳይሆን already እዛ ያለው infrastructure ኡን ከእንደገና redevelop መደረግ አለበት፣ redesign መደረግ አለበት። እዛ አካባቢ ያሉ ነጋዴዎችን ጥቅማቸውን፣ መብታቸውን፣ ፍላጎታቸውን ባማከለ መልኩ ተጠቃሚ በሚያደርጋቸው መልኩ ከእንደገና redesign መደረግ አለበት ያ ገበያ አካባቢ። ምክንያቱም ማንኛውም የመሰረተ ልማት ችግር በሚከሰትበት ሰዓት ላይ በቀላሉ መፍታት በሚያስችልበት ደረጃ የሌባ የቀጣፊ የምናምን መሸሸጊያ ሊሆን አይገባም። በቃ ንግድ ከሆነ ህጋዊ ንግድ ነው። ንግድ ካልሆነ ደግሞ የግድ ማስተካከያ ይፈልጋል፣ ሪፎርም ይፈልጋል። ሪፎርሙ ግን ማንን ተማምኖ ነው? ቢሮክራሲ ውስጥ ያለው። ስለዚህ ቢሮክራሲውን በማጥራትም በአንድ በኩል መንግስት ሁል ጊዜ በአንድ እጅ ብቻ አይደለም ስራ መስራት ያለበት። በአንድ እጅ ነጋዴው ጋር ያለውን ችግር መፍታት አለበት። በአንድ እጅ ደግሞ ቢሮክራሲ ውስጥ ያለውን ችግር መፍታት አለበት። ስለዚህ እነዚህን ካስተካከለ፣ እርስ በርስ መነጋገር ከተቻለ ችግሩን መፍታት ይቻላል። ግን አሁንም ነጋዴው በተደጋጋሚ ማወቅ ያለበት በእነዚህ አካባቢዎች ላይ የንግድ ሱቆችን ዘግቶ በመሄድ በመሸሽ ከምንም አያመልጥ። ራሱን የቻለም ወንጀል ነው ይሄ። ምክንያቱም በኢትዮጵያ ወንጀለኛ መቅጫ ሕግም ወንጀል ነው፣ በፍትሐ ብሔር ሕጉም ወንጀል ነው። ምክንያቱም አላግባብ ስራ ማደናቀፍ በራሱ ወንጀል ነው። ስለዚህ ይሄንን ከግምት ውስጥ ማስገባት ያለባቸው ይመስለኛል።
ጥሩ፣ እንግዲህ የከተማ መስተዳደሩ ከውስጥ ያሉ አመራሮችን ጭምር ፈትሾ በትክክል እሱም በሚገባው መልክ በራሳቸው በኩል ያለውን ጉድለት አሟልተው ከነጋዴውም ጋር ተነጋግረው የሚፈቱት ችግር ይሆናል ብለን እናስባለን። እንግዲህ ነጋዴዎችም በትክክለኛ መንገድ ላይ ለመግባት ራሳቸውን ማዘጋጀት ይኖርባቸዋል። ምክንያቱም ለዘመናት መርካቶ ያለደረሰኝ እቃ እንደሚሸጥ ሁላችንም እናውቀዋለን። ደረሰኝ ስጠይቅ በምን በምን መንገድ እንደሚሰጥ የሚታወቅ ነው እና ብዙ ጊዜ አዳዲስ ሕጎች ሲመጡ ሀገራችን ላይ ትንሽ አስቸጋሪ ይሆናል ለመቀበል፣ ነጋዴው ደንበር ይላል እና ይሄ ሁሉ ነገር መፍትሄ እንደሚሰጠው ተስፋ እናደርጋለን። ወደ ሶማሊላንድ ጉዳይ እንሄድ። እንግዲህ የሶማሊላንድ ምርጫ ሰሞኑን ተካሂዶ ነበረ። ለአራተኛ ጊዜ ፕሬዚዳንታዊ ምርጫ ያካሄደችው ሶማሊላንድ በሚገርም ሁኔታ እንግዲህ ዲሞክራሲያዊ በሆነ፣ ፍጹም ሰላማዊ በሆነ መንገድ ምርጫዋን አካሂዳለች። አንዳንድ ጊዜ እኛ የምንገምታቸው ሀገሮች አሉ፣ ትልቅ ሀገሮች፣ እነዚህ በዲሞክራሲ የበለጸጉ ናቸው የምንላቸው ሀገሮች የሚያደርጉትን አይነት ነገር ነው ሶማሊላንድ ላይ ያየነው። እንግዲህ የቀድሞ የሶማሊላንድ ፕሬዚደንት፣ የቀድሞ ልንላቸው ነው፣ ሙሴ ቢሂ አብዲ በአሁኑ በለስ አልቀናቸውም። የዋዳኒ ፓርቲ ተወዳዳሪ የነበሩት አብዱራህማን መሐመድ አብዱላሂ በሰፊ ልዩነት ሙሴ ቢሂ አብዲን ዳግም ፕሬዚደንትነት ውጭ አድርጓቸዋል። እንግዲህ በዚህ ምርጫ 62.92% ድምፅ አግኝተው ነው አብዱራህማን መሐመድ የሶማሊላንድ ፕሬዚደንት ሆነው የተመረጡት። ሙሴ ቢሂ አብዲ ደግሞ 34.81% ድምፅ በማግኘት ከውድድሩ ውጭ ሆኗል። እንግዲህ ሙሴ ቢሂ አብዲ መጀመሪያ ላይ በነበረው እንቅስቃሴ ያው ተቀባይነታቸውም ህዝብ ውስጥ ከዚህ ቀደም ያየነው ነው እና በምርጫ ያሸንፋሉ የሚል ግምት ነበረን። ኋላ ላይ ግን አብዱራህማንም የዋዛ ሰው አልነበሩም። እሳቸውም ተቀባይነት አግኝተዋል። በዚህ በምርጫ ቅስቀሳቸው ወቅት ከዚህ ቀደም እኛም በዜናችን ሽፋን እንደሰጠነው ሁሉም የየራሳቸውን እንግዲህ ምርጫ ሲደርስ እንዲያደርጋለው እንዲህ እንዲህ የሚሉ ቃል የሚገቡት ነገር አለ እና አብዱራህማን መሐመድ በተለይ ከሶማሊያ ጋር ያለውን ችግር በንግግር ለመፍታት የተጀመሩ ነገሮችን አስቀጥዬ ሰላም አመጣለሁ የሚል ንግግር አድርገው ነበር። እኛም ያ ምናልባት እሳቸው ይሄን ካደረጉ እኛ ደግሞ እንደ ሀገር የገባንበት ከሶማሊላንድ ጋር የገባነው የባህር በር ስምምነት እንዴት ይሆናል የሚል ነገር አንስተን ተወያይተንበታል። ይሄ ጥያቄ ዛሬም የብዙዎች ስጋት ሆኖ ነው ያየነው። በዚህ ምርጫ እንግዲህ ሶስት ፓርቲዎች በዋናነት ተወዳደሩ እንጂ አምስት ፓርቲዎች ነበሩ የሶማሊላንድ ምርጫ ላይ የተሳተፉት። የኩልሚዬው እሳቸው ናቸው ሙሴ ቢሂ አብዲ፣ የዋዳኒ ደግሞ አብዱራህማን እና እንዲሁም ደግሞ የካህ የሚባል ሶስተኛው ተፎካካሪ የነበሩ ሰው ነበሩ። እንግዲህ እነዚህ ሰዎች ሶስቱ ፓርቲዎች በለስ አልቀናቸውም። ሁለቱ ጠንካራ ተፎካካሪ ሆነው አብዱራህማንን የመጨረሻ ውጤታቸውን አይተናል። አዲሱ የሶማሊላንድ ፕሬዚደንት አብዱራህማን መሐመድ ወደ ስልጣናቸው ከመጡ በተለይ ቀጠናው ላይ ያለው የፖለቲካ ሁኔታ ሊቀይረው ይችላል ወይ? በዛ ላይ ደግሞ የኢትዮጵያን የባህር በር ስምምነት ጉዳይ ጥያቄ ውስጥ ወደ መክተት እየሄደ ነው አብዛኛው ሰው እና አብዱራህማንም ሆኑ ሙሴ ቢሂ አብዛኞቹ ሶስቱ ተወዳዳሪዎች በኢትዮጵያ የባህር በር ጉዳይ ላይ ችግር የለባቸውም። ሶስቱም የሚያምኑበት ነው። ነገር ግን ሶማሊያ እያደረገች ያለውን እንቅስቃሴ በተመለከተ ምናልባት የሀገርነት እውቅናን ቀድማ ከሰጠች ለሶማሊላንድ የኢትዮጵያ የባህር በር ስምምነት ጉዳይ እንዴት ይሆናል የሚለው ላይ እንድንወያይ ነው ዛሬ። ግብፅም እንግዲህ በኋላ እጅ እዚሁ ከሶማሊያ መንግስት ጋር እየሰራች ያለውን እያደረገች ያለውን አካሄድ ቀጠናው ላይ ውጥረት እያነገሰች ያለች አንድ ሀገር ናት። ምናልባት እነዚህ ሁለት ሀገራት ለሶማሊላንድ የሀገርነት እውቅና ከሰጡ ኢትዮጵያ የባህር በር ጉዳዩን ጥያቄ ውስጥ ይከተዋል ወይ? የባህር በሩን ስምምነት ይሽረዋል ወይ የሚለው ላይ እንወያይ።
I think ከዛሬ አንድ ወር በፊት አንድ ፕሮግራም ሰርተን ነበረ የሶማሌላንድ ምርጫ መሰረት አድርገን። በዛም ሆነ ከዛ በኋላ የሶማሌላንድ ምርጫ መሰረት አድርገን የሰራናቸው ፕሮግራሞች አብዛኞቹ አብዱራህማን መሐመድ አብዱላሂ ይህን ምርጫ ሊያሸንፉ የሚችሉበት በጣም ሰፊ እድል እንዳላቸውና በአራተኛው ዙር ምርጫ ላይ በጠባብ ልዩነት የተሸነፉ ሰው መሆናቸውን ጠቅሰን ብዙ ብለን ነበር። እንግዲህ የሶማሌላንድ አብዱራህማን ማህሙድ አብዱላሂን already የአምስተኛ ፕሬዚዳንት አድርጋ መርጣለች። አራተኛው ፕሬዚደንትን አሰናብታለች። ሶስተኛውን ፕሬዚደንት ደግሞ ቀብራለች። እንግዲህ ሳላዮ የሚባለው የኢትዮጵያ የረጅም ጊዜ ወዳጅ የሚባሉት ፕሬዚዳንቷን በሞት ነጥቃለች። ሙሴ ቢሂን ደግሞ already ከስልጣን አሰናብታለች አራተኛውን ፕሬዚዳንት። ስለዚህ አምስተኛው ፕሬዚዳንት አብዱራህማን መሐመድ አብዱላሂ ሆነዋል፣ ወይም ኢሮ ተብሎ የሚጠሩት እሳቸው ሆነዋል። ለ7 ዓመት ነው ሙሴ ቢሂ ሶማሌላንድን የመሩት። 5 ዓመት already የተመረጡበት ነው። 2 ዓመት ደግሞ በተጨማሪ ከበጀትና ከተለያዩ technical ጉዳዮች ጋር ተያይዞ ምርጫው ተራዝሞ ነው already አሁን እየተካሄደ ያለው። ስለዚህ ለ7 ዓመት የሶማሌላንድ ፕሬዚደንት የነበሩት፣ ከኢትዮጵያ ጋር የባህር በር መግባቢያ ስምምነት የፈጸሙት እንግዲህ አሰናብታ አሁን በኢሮ አምስተኛው ፕሬዚደንት ሆኗል ማለት ነው ለሶማሌላንድ። እኚህ ፕሬዚደንት ከዚህ በፊት የታችኛው ምክር ቤት አፈ ጉባኤ የነበሩ ሰው ናቸው። ስለዚህ ለሶማሌላንድ ፖለቲካ በጣም ቅርብ ናቸው። በተለይ ከሶስት ዋነኛ ተፎካካሪ ፓርቲዎች ከሚባሉት ውስጥ አንደኛውን የመሰረቱና ከዛ ደግሞ የራሳቸውን አሁን ያሸነፉበትን ፓርቲ ዋዳኒ ፓርቲን የወከሉ ናቸው። እና ሰፊ ልዩነት እኛ ከዚህ በፊትም ስንለው የነበረው ከዚህ በፊት በጠባብ ልዩነት የተሸነፉ ሰው ናቸው። ስለዚህ በራሳቸው ማሸነፍ እንኳን ካልቻሉ ICUD የሚባለውን ፓርቲ ከእሱ ጋር ጥምር መንግስት ሊመሰርቱ የሚችሉበት እድልም ስላለ ኢሮ ይህንን ፕሬዚዳንታዊ ምርጫ ያሸንፋሉ ብለን ነበር ግምታችን ያስቀመጥነው። አሁንም ከተጠበቀው በላይ በሰፊ ልዩነት ነው already ፕሬዚደንትነታቸውን የተቀዳጁት። እኚህ ፕሬዚደንት በምርጫ ቅስቀሳቸው ጊዜ በተደጋጋሚ ሲያነሱት የነበረው ከሶማሊያ ወይም ከሞቃዲሾ ሶማሊያ መንግስት ጋር በንግግር ያሉ ልዩነቶቻችንን እንፈታለን ነው። ልዩነቶቻቸው ምንድን ናቸው ነው አንደኛው። ምክንያቱም በሶማሊያ ፕሬዚደንታዊ ምርጫ ውስጥ የተሳተፉት ሁሉም ፕሬዚደንቶች በሶማሌላንድ የሀገርነት ጉዳይ ላይ ጥያቄ የላቸው። ሁሉም ተመሳሳይ አቋም አላቸው። ቅድም አንቺ እንዳነሳሽው ከኢትዮጵያ ጋር በገቡት የባህር በር የመግባቢያ ስምምነትም ላይ ብዙ ቅራኔ የላቸውም። ቅራኔያቸው ግን አንዳንዶቹ ያላቸው ቅራኔ በተለይ አሁን ያሉ የተመረጡትን ፕሬዚደንት ጨምሮ አንደኛው ጥያቄያቸው ምንድነው? ኢትዮጵያ የመግባቢያ ስምምነቱን ከፈረመች በኋላ ወደ አፈጻጸም ለመግባት ጊዜ ወስዷል፣ ይሄ ተገቢ አይደለም የሚል አቋም አላቸው። በተለይ በሳውዲ አረቢያና በተለያዩ ሀገራት ያሏቸው የእሳቸው ደጋፊ የሆኑ ከፍተኛ የፖለቲካ ተጽዕኖ መፍጠር የሚችሉ ሰዎች ይሄ መግባቢያ ስምምነት አላስፈላጊ ጊዜ ወስዷል፣ አላስፈላጊ የሆነ ውጥረት ፈጥሮብናል። ስለዚህ በውጥረቱ ምክንያት ደግሞ ሶማሌላንድ ከፍተኛ ዋጋ እየከፈለች ነው፣ ስለዚህ መሰረዝ አለበት የሚል አቋም ሁሉ እስከሚያራምዱ ድረስ ደርሰዋል። ግን ዋናው ነገር ምንድን ነው? Basically በመግባቢያ ስምምነቱ ላይ ተቃውሞ የላቸውም። ምክንያቱም ይሄ መግባቢያ ስምምነት ኢትዮጵያን ወደ ባህር ሲያደርሳት፣ ሶማሊያን ደግሞ ወደ ሀገርነት ያደርሳታል ተብሎ ስለሚታሰብ፣ ስለዚህ እዚህ ጋር መታየት ያለበት አንደኛው ነገር ኢትዮጵያ በሶማሊያና በሶማሌላንድ መካከል ያለው ችግር በምን አይነት መንገድ እንዲፈታ ትፈልጋለች? ለእኔ የኢትዮጵያ መንግስት ግልጽ አቋሙን በተደጋጋሚ ገልጿል። በሶማሌላንድና በሶማሊያ መካከል ያለው የፖለቲካ ልዩነት ወይም የአቋም ልዩነት ወይም ደግሞ ከሀገር ጋር የተያያዘ ልዩነት በውይይትና በድርድር እንዲፈታ ኢትዮጵያ ትፈልጋለች። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ሁለቱ መሪዎች ሙሴ ቢሂ አብዲን እና ፕሬዚደንት ፎርማጆን፣ ከዛም በኋላ ደግሞ ፕሬዚደንት ሀሰን ሼህ ማህሙድን ለማገናኘት ሰፊ ጥረት አድርገዋል። አልተሳካም። ከዛ በኋላም ደግሞ በተደጋጋሚ የጅቡቲ ፕሬዚደንት ኡመር ጌሌም ደግሞ በራሳቸው በኩል ጥረት አድርገዋል እነዚህን ሁለት መሪዎች ለማገናኘት። ስለዚህ ኢትዮጵያ ከዚህ በፊትም ከዚህ በኋላም በሁለቱ ሀገራት መካከል ያለው ችግር በውይይት በምክክር ቢፈታ ኢትዮጵያ ጥቅሟን ያስጠብቃል ብላ ታስባለች። ግን እንደ ሀገር ደግሞ calculate ማድረግ ያለብን ነገሮች አሉ። ከዚህ በፊት በሰራናቸው ፕሮግራሞች ላይ፣ በተለይ ከአንድ ወር በፊት የሰራነው ፕሮግራም ላይ ኢትዮጵያ እነዚህን ሶስቱን ፕሬዚደንታዊ እጩዎች አቅርባ ማወያየት አለባት። ምክንያቱም ነገ እነዚህ ሰዎች ወደ ፕሬዚደንትነት ወንበሩ ሲመጡ ከኢትዮጵያ ጋር የተገባውን ስምምነት መሰረት አድርገው ምን አይነት አቋም ያራምዳሉ፣ በቀጠናው ፖለቲካ ላይ ምን አይነት ንባብ አላቸው፣ ምን አይነት መረዳት አላቸው የሚለውን test ማድረግ ያስፈልጋል የሚል ነገር comment አድርገን ነበር። እና ከዛ በኋላ የኢትዮጵያ መንግስት እነዚህም ፕሬዚዳንታዊ እጩዎች በተለያየ መንገድ address ለማድረግ ሞክሯል። በተለይ አሁን የተመረጡትን ፕሬዚደንት ጨምሮ ከ3 ሳምንት በፊት እዚሁ አዲስ አበባ ነበሩ። ከኢትዮጵያ መንግስት ጋር እና ከውጭ ጉዳይ መስሪያ ቤቱ ጋር ሰፊ ውይይት አድርገዋል። ቅድም እንዳልነው ሶስተኛው ፕሬዚደንት ስርዓተ ቀብርን በተፈጸመበት ሰዓት ላይ ከፍተኛው የብልጽግና ፓርቲ ምክትል ፕሬዚደንት እና የሀገሪቷ ምክትል ጠቅላይ ሚኒስትር አደም ፋራህ already ሶማሌላንድ ሄደው በቀብር ስነ ስርዓቱ ላይ ተሳትፈዋል። እሳቸው ብቻ ሳይሆኑ የሶማሌ ክልል ፕሬዚደንት የሆኑት ሙስጠፌ መሐመድ ኡመርም በዚሁ ስርዓተ ቀብር ላይ ሄደው ተሳትፈዋል። ስለዚህ በእነዚህ የስርዓተ ቀብር ጎን ለጎን ደግሞ የተወሰኑ ውይይቶች ተካሂዷል። ስለዚህ ኢትዮጵያ ከሶማሌላንድ ጋር ያላት ግንኙነት አለ። ሶማሌላንድም ደግሞ ከሶማሊያ ጋር ሊኖራት የሚገባው ሰላማዊ የሆነ ግንኙነት መኖር አለበት ብላ የኢትዮጵያ መንግስት ያስባል። ግን እንደ ሀገር ደግሞ ቆመን calculate ስናደርገው ነገ ምን ሊሆን ይችላል? ሶማሌላንድ ከኛ የምትፈልገው ምንድን ነው? እኛ ከሶማሌላንድ የምንፈልገው ምንድን ነው? እኛ ከሶማሌላንድ ማግኘት የምናገኘውን ነገር ከሌሎች ማግኘት እንችላለን ወይ?
ሶማሌላንድ ከኛ የምትፈልገውን ነገር ከሌሎች ማግኘት ትችላለች ወይ ብለን ደግሞ እናያለን። ስለዚህ የሶማሌላንድ መንግስት maybe የሀገርነት ጉዳዩ ሊቀለበስ የሚችልበት ደረጃ ላይ አይደለም ያለው የአፍሪካ ህብረት ነው። ስለዚህ እነ ግብፅም ሆኑ አረብ ሊግ ወይም ኤርትራም ሆነች ሶማሊያ ይሄንን ሊቀለበስ የማይችል የሶማሌላንድን የሀገርነት ጉዳይ ለመቀልበስ ከመሞከር ይልቅ ይሄንን ወደ ሌላ አቅጣጫ መቀየር ሊሞክሩ ይችላሉ። ምን ሊያደርጉ ይችላሉ? ለምሳሌ with some sort of agreement ከአረብ ሊግም ሆነ ከግብፅ መንግስትም ሆነ ከኤርትራ መንግስትም ሆነ ከሶማሊያ መንግስት some sort of agreement ገብቶ እውቅና መሰጣጣት የሚባል ደረጃ ላይ ሊመጡ ይችላሉ። ስለዚህ ይሄ በራሱ የራሱ የሆነ ተግዳሮት ይዞ ይመጣል ማለት ነው። ምክንያቱም ሶማሌላንድ ከኛ የምትፈልገው እንደ initiator ወይም ደግሞ አስጀማሪ እንድንሆን የምትፈልገው እውቅና መስጠት፣ ከዛ በኋላ ሌሎች ሀገራት ወረፋቸውን ጠብቀው ወይም ተራቸውን ጠብቀው ወይም ደግሞ በቀጠናው ያላቸው መሻትና ፍላጎት ተጠቅመው እውቅና ሊሰጡ ይችላሉ።
ኢትዮጵያ ለምንድን ነው በዚህ ጉዳይ ላይ የዘገየችው? በተደጋጋሚ የሙሴ ቢሂ መንግስት እኛ በእኛ በኩል ያለውን ነገር ጨርሰናል፣ ኢትዮጵያን እየጠበቅን ነው ያለነው የባህር በር ስምምነቱን ለመቋጨት ይላሉ። ኢትዮጵያ የሀገር እውቅናን ለመስጠትም የባህር በር ስምምነቱን መጨረሻውን ለመዝጋትም እስካሁን ድረስ ወደኋላ የያዛት ነገር ምንድን ነው ብለህ ታስባለህ?
ምክንያቱም አንድ ሰዎች እንደሚያስቡት ቀላል ነገር አይደለም። እያወራን ያለነው ስለ 50 ዓመት ኢንቨስትመንት ነው። ዝም ብሎ ተራ ኢንቨስትመንት አይደለም። Base የሚባል military base ወይም marine የ navy base ወይም commercial port፣ እነዚህ ሁሉ በጣም ከፍተኛ ኢንቨስትመንት ነው። የ50 ዓመት ስምምነት ነው። የ50 ዓመት ስምምነትን January to January እንኳን ብለን calculate ብናደርገው አንድ ዓመት ነው። በዚህ አንድ ዓመት ውስጥ ሁሉን political side effect ኡን፣ economical side effect ኡን፣ societal side effect ኡን ማየት አንችልም። ስለዚህ ሰፊ የሆነ ጥናት ይፈልጋል። ሰፊ የሆነ ንባብ ይፈልጋል። ሰፊ የሆነ ዝግጅት ይፈልጋል። ሰፊ የሆነ የዓለም አቀፍ ህግጋትን ማየት ይፈልጋል። እኛ እውቅና ለሶማሌላንድ መስጠት በጣም ከባድ ላይሆንብን ይችላል። ምክንያቱም just declaratory የሆነ እውቅና ነው የምንሰጠው። ግን ይሄንን የምንሰጠውን እውቅና ብቻ ሳይሆን እዛ አካባቢ ላይ ልናደርግ የምንፈልገውን ህግ ኢንቨስትመንት ዘላቂ ኢንቨስትመንት እንደመሆኑ ሰፊ የሆነ መረዳትና ሰፊ የሆነ ንባብ፣ ሰፊ የሆነ supportive የሆኑ document ኦች ዝግጅት ይፈልጋል። ስለዚህ አንደኛው ይሄ ነው ጊዜ የሚወስደው። ሁለተኛው ነገር ደግሞ ስምምነት የገባንበት ወቅት ደግሞ የሶማሌላንድ ምርጫ ተራዝሞ በተራዘመ ጊዜ ውስጥ ነው። ስለዚህ ቀጣይ ፕሬዚደንት ሲመጣ አይ ይሄ በተራዘመ ጊዜ የተገባ ስምምነት ነው እና ወደ አተገባበር መግባታችሁ ትክክል አይደለም የሚል እንኳን ነገር ካራመደ እና ከዚህ የሚጻረር አቋም ካራመደ እኛ lose ልናደርግ የምንችልባቸው እድሎች አሉ። ስለዚህ ያንን አንድ በሶማሌላንድ ውስጥ ህጋዊና የተሻለ መንግስት እስኪፈጠር ድረስ የኢትዮጵያ መንግስት ምርጫው መጠበቅ ነበረበት። ሙሴ ቢሂ አብዲም ካሸነፉ ህጋዊ በምርጫ ያሸነፉ ፕሬዚደንት ናቸው። ከዛ በፊት የነበረው ግን በተራዘመ ጊዜ ውስጥ ስለነበረ የተወሰነ controversy ሊፈጥር ይችላል። ትክክል ነው፣ ስምምነት መግባት ይቻላል። ምክንያቱም የተራዘሙ በህግና በስርዓት ነው። ግን በተራዘመ ጊዜ ውስጥ በተገባ ስምምነት ወደ አፈጻጸም ከመግባት በፕሬዚዳንታዊ ምርጫ ተካሂዶ አዲስም ሆነ ነባሩ አስተዳደር ከቀጠለ የኢትዮጵያ መንግስት የተስማማበትን ወደ መተግበር ይገባል ማለት ነው። ስለዚህም አንድ ምርጫውን ይጠብቃል፣ ሁለት ደግሞ ሰፊ የሆነ ዝግጅት ይፈልጋል፣ technical የሆኑ ዝግጅቶችን። ስለዚህ እነዚህም በመጠበቅ ነው የዘገየው። ወደ መጨረሻ ላይ ፕሬዚደንት ሙሴ ቢሂም የኢትዮጵያ መንግስትን አንደኛው በ interview ዋቸው ሲያነሱት የነበረው የኢትዮጵያ መንግስት በአፈጻጸሙ ላይ ዘግይቶብናል፣ እኛ ጨርሰን ተዘጋጅተን፣ ምክንያቱም ከእነሱ በኩል አይደለም ብዙ ነገር የሚጠበቀው ከኛ በኩል ነው። ምክንያቱም እኛ ነን ኢንቨስትመንት ውስጥ የምንገባው፣ እኛ ነን እውቅና የምንሰጠው። ስለዚህ እኛ ብዙ ዓለም አቀፍ ህግጋትን ማየት ይኖርብናል። ብዙ ተጽዕኖዎች ምን side effect ይኖረዋል የሚለውን ብዙ ነገር ማየት ይኖርብናል። ሰዎች maybe የሶማሊያን ጉዳይ ብቻ የምናይ ይመስላችኋል። አይደለም። All side መታየት አለበት። በዓለም አቀፍ ጉዳይ ምን ይላል? ዓለም አቀፍ ህጎች ምን ይላሉ? ቀጠናዊ ሂደት አሰራሩ ምን ይላል? AU ምን ይላል? እነዚህ ሁሉ ነገሮች ይታያሉ። ስለዚህ እነዚህ ዝግጅቱ ሰፊ ጊዜ ወስዷል። በዛ በኩል ደግሞ የሶማሌላንድ ምርጫም ደግሞ ከግምት መግባት ስለነበረበት ነው የዘገየው ብዬ ነው የማስበው።
የመጨረሻ አንድ ጥያቄ ላንሳና እናጠቃል። እንግዲህ አብዱራህማን መሐመድ ወደ ስልጣን ሲመጡ ቅድሚያ የሚሰጧቸውን ጉዳዮች ምን እንደሆኑ በቅርቡ ይፋ ያደርጋሉ ተብሏል። ምን ይሆኑ ቅድሚያ የሚሰጧቸው ጉዳዮች ብለህ ነው የምታስበው? በተለይ ከቀጠናዊ ጉዳዮች ከጂኦፖለቲክሱ አንጻር ያለውን ነገር ብታይ።
በተቻላቸው መጠን ያላቸው አንድና ትልቁ መሻት እንደ ሶማሌላንድ ለ34 ዓመት፣ ለ33 እና ለ34 ዓመታት ትልቁ መሻታቸው የሀገርነት እውቅና ማግኘት ነው። ስለዚህ አዲስ ፕሬዚደንት እዚህ ቀጠናው ላይ ሲፈጠር ይህን እውቅና ማግኘት ላይ ታትረው ይሰራሉ ብዬ እጠብቃለሁ።
ሁለተኛው ከፍተኛ የሆነ የኢኮኖሚ መሻሻል እፈጥራለሁ ነው። በምረጡኝ ቅስቀሳቸው ጊዜ ሲሉ የነበረው ከፍተኛ የሆነ የስራ አጥ ችግር አለባቸው፣ ከፍተኛ የሆነ የኢኮኖሚ ችግር አለ። እነዚህን ሁሉ ለማስተካከል ቃል ገብተዋል። በተቻላቸው መጠን ከጎረቤት ሀገር ከሶማሊያ ጋር ሰፊ ድርድር ሊያደርጉ ይችላሉ። ምክንያቱም እውቅናውን ሙሉ ለማድረግ ከሶማሊያም side ያለውን ችግር በውይይት በድርድር ለመፍታት መሞከራቸው አይቀርም። በቀጠናውም ላይ ደግሞ ለምሳሌ ቅድም እንዳነሳነው ኢትዮጵያ እውቅና ብትሰጥ እና ሌሎች ሀገራት እውቅና ቢሰጡ እኩል value ይኖራል ብዬ አላስብም እኔ። ምክንያቱም በኢትዮጵያ ጋር ቀጠናው ላይ ያሉ ሀገራት፣ በተለይ ደግሞ የባህር በር ያላቸው ሀገራት ከኢትዮጵያ ጋር የሚኖራቸው ግንኙነት የመንግስታቸው ህልውና ነው። ማንኛውም ሀገር ኬንያን ብትወስጂው፣ ሶማሊያን ብትወስጂ፣ ኤርትራን ብትወስጂ፣ ጅቡቲን ብትወስጂ ከኢትዮጵያ ጋር የሚኖራቸው ግንኙነት ለኢኮኖሚያቸው ዋልታ መሆን የሚችል ግንኙነት ነው። ስለዚህ ማንኛውም ሶማሌላንድ economically ጠንካራ መሆን ከፈለገች ከኢትዮጵያን ከሚያክል የቀጠናው ጠንካራ ኢኮኖሚ ያላቸው፣ ትልቅ ኢኮኖሚ ያላቸው፣ ትልቅ የባህር በር መሻት አላቸው፣ ፍላጎት አላቸው ተብሎ ከሚታሰቡ ሀገራት ጋር የግድ መስራት ይኖርባቸዋል። ስለዚህ maybe ትልቁ ትኩረታቸውን የሚያደርጉት ሞቃዲሾና አዲስ አበባ መካከል ላይ ያደርጋሉ ብዬ ነው የማስበው።
መልካም፣ እንግዲህ ሁሉንም በጋራ የምናየው ይሆናል። ተመልካቾቻችን፣ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።